ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ሰሌዳ በሌላቸው ተሽከርካሪዎችና ታጥቀው ሲቪል በለበሱ የጸጥታ አካላት በአስገዳጅ ሁኔታ የሚያዙ ዜጎች በአሳሳቢ ሁኔታ ውስጥ እንደሚገኙ ኢሰመኮ አረጋግጫለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአስገዳጅ ሁኔታ ተሰውረዋል ካላቸው 52 ሰዎች መካከል 44 የሚደርሱት በመንግስት የጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ ከ1 ወር እስከ 9 ወር መቆየታቸውን በምርመራ ደርሼበታለሁ ብሏል። ከተጎጂዎቹ መካከል በምሽት አይናቸው ተሸፍኖ በተሽከርካሪ ከተጫኑ በኋላ በተለያዩ የአዲስ አበባ ከተማ አካባቢዎች እንዲወርዱ ተደርገው ለመጓጓዣ በሚል ከ300 እስከ 1000 ብር ተሰጥቷቸው የተለቀቁ መኖራቸውንም ኮሚሽኑ በሪፖርቱ አመላክቷል። በተራዘመ እስር፣ መደበኛ ባልሆኑ መቆያ ቦታዎች ብሎም በአስገድዶ መሰወር ሁኔታ ውስጥ የሚገኙ ሰዎች ሁኔታቸው አሳሳቢ ሆኖ መቀጠሉንም ኢሰመኮ አመላክቷል። በተለያዩ አካባቢዎች የሚያጋጥሙ ግጭቶችን በመስጋት ስራ ያቆሙ መምህራን ደሞዛቸው እየተቆረጠ መሆኑን የኢትዮጵያ መምህራን ማህበር አስታወቀ። በአንዳንድ ክልሎች የመምህራን ደሞዝ በጊዜ አለመከፈል፣ በተለያዩ ምክንያቶች የደሞዝ መቆረጥና ይህንን ድርጊት የሚቃወሙ መምህራንን ደግሞ የማንገላታትና የማዋከብ ሁኔታዎች እንዳሉ ማህበሩ ገልጿል። በጦርነት ሳቢያ ስራ ያቆሙ መምህራንን ማዘዋወር ካልተቻለም ባሉበት ቦታ ደሞዛቸው እንዲከፈላቸው ማህበሩ ጠይቋል። በመቀሌ የሚገኘው የአይደር ሆስፒታል ታካሚዎችን መመገብ እንዳልቻለ አስታውቋል። በዚህም የተነሳ በሆስፒታሉ በሚታከሙ ታማሚዎች ላይ ከፍተኛ አደጋ ተደቅኖባቸዋል ተብሏል። ዓለም አቀፉ ሕብረተሰብ ፈጣን ድጋፍ እንዲያደርግለት ጥሪ ያስተላለፈው ሆስፒታሉ ሁኔታው ወደ ቀውስ የተሸጋገረ ነው ሲልም ገልጾታል። የመቀሌ ከተማንም ይሁን የክልሉን ነዋሪዎች ያገለግል የነበረው ሆስፒታሉ በዚህ ዓመት የተበጀተለት በጀት የወር ወጪውን እንኳን ሊሸፍን የማይችል እንደነበር አመልክቷል። ሆስፒታሉ የእርዳታ እጆች እንዲዘረጉለት በጻፈው ደብዳቤ በተመጣጠነ ምግብ እጥረት የተጎዱ ህሙማንን ጨርሶ መመገብ ማቆሙን ገልጿል ሲል ሪፖርተር ጋዜጣ ዘግቧል። በእንስሳት ሀብት ዘርፍ ያለውን የገበያ ትስስር የሚያሳድግ አህጉራዊ ኤክስፖ ሊካሄድ መሆኑ ተገለጸ። ኢትዮጵያ ከፍተኛ የእንስሳት ሀብት ባለቤት ብትሆንም በዘርፉ ያላት ምርታማነትና የነፍስ ወከፍ ፍጆታ ከዓለም ዝቅተኛ እንደሆነ ይነሳል። የእንስሳት ተዋጽኦ ምርት ፍላጎትም ከጊዜ ወደ ጊዜ እየጨመረ ቢመጣም በሚፈለገው መጠንና ጥራት ፍላጎቱን ማዳረስ አልተቻለም ተብሏል። በዘርፉ ላይ የሚታዩ ችግሮችን ለመቅረፍ የመፍትሄ ሀሳብ ያቀርባሉ የተባለላቸው አውደ ርዕዮች ሊካሄዱ መሆናቸው ተነግሯል። 13ኛው የኢትዮጵያ የዶሮ እርባታ ኤክስፖና 9ኛው የእንስሳት ሀብት አውደ ርዕይና ጉባኤ ከጥቅምት 21 እስከ 23 በሚሊኒየም አዳራሽ እንደሚካሄድ ተነግሯል። በኡጋንዳ ካምፓላ አቅራቢያ ነዳጅ በጫነ ተሽከርካሪ ላይ በደረሰ ፍንዳታ 11 ሰዎች መሞታቸው ተሰማ። ከሟቾቹ ውስጥ ሁለቱ ህጻናት እንደሆኑ ተነግሯል። ፍንዳታው የተከሰተው ተሽከርካሪው ከተገለበጠ በኋላ እንደሆነ ያስታወቀው ፖሊስ የአደጋው መንስኤ አልተረጋገጠም ብሏል። ከሟቾች በተጨማሪ በአካባቢው ያሉ ሱቆችና መኖሪያ ቤቶች ለውድመት ተዳርገዋል። በአደጋው ሰለባ የሆኑ ሰዎችን ማንነት ለመለየት እንዳልተቻለም ተነግሯል። አደጋው በተፈጠረበት ሰዓት የአካባቢው ነዋሪዎች የሚፈሰውን ነዳጅ ለመቅዳት በመሄዳቸው የጉዳቱ መጠን እንዲጨምር አድርጎታል ነው የተባለው። ባለፈው ሳምንት በናይጄሪያ ነዳጅ የጫነ ተሽከርካሪ ባጋጠመው ተመሳሳይ አደጋ ከ140 በላይ ሰዎች እንዲሞቱ ምክንያት መሆኑ የሚታወስ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በእንግሊዙ የሰራተኞች ፓርቲ ላይ በምርጫ ጣልቃ ገብነት ውንጀላ አቀረቡ። ዶናልድ ትራምፕ ውንጀላውን ያቀረቡት ለሀገሪቱ ፌዴራል ምርጫ ኮሚሽን ሲሆን እንግሊዝ ተፎካካሪያቸው ካማላ ሃሪስን የሚደግፉ ዜጎቿን በአሜሪካ ዘመቻ እንዲያደርጉ ልካቸዋለች በማለት ነው። ሆኖም ግን የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የምርጫ ቅስቀሳ ዘመቻ ለማድረግ አሜሪካ የሄዱት በጎ ፈቃደኞች ናቸው ሲሉ የመንግስታቸው ድርሻ እንደሌለበት ተናግረዋል። የዶናልድ ትራምፕ ጠበቆች የእንግሊዝ ሰራተኞች ፓርቲ አመራሮች የካማላ ሃሪስን ምርጫ ቅስቀሳ ለማማከር መጥተው እንደነበር ደርሰንበታል ሲሉ ምርጫ ኮሚሽን እንዲያጣራ ጠይቀዋል። በአሜሪካ ምርጫ ሕግ የውጭ ዜጎች በክፍያ እስካልሆነ ድረስ በበጎ ፈቃደኝነት የምርጫ ቅስቀሳ ዘመቻ ማድረግ እንደሚፈቀድላቸው ይታወቃል።